ባለፈው አሳያችኋለሁ ያልኩትን ሚዛን አሳያችኋለሁ። ከበላሽ በኋላ እና ከመመገቧ በፊትና ከተመገበች በኋላ ምን ያህል ተመገበች የሚለውን ለማወቅ የሚረዳኝን ሚዛንና ሌሎች ነገርም ጨምሬ አሳያችኋለሁኝ። ልጆች ከመወለዳቸው በፊት የምናዘጋጀውን ነገር አያችሁት? Where you going? You will fall. Come here. ተዘንዝቃ እኮ ነው ያለችው። አትገርምም? ኦባ፣ ይሄ ነው ሚዛኑ። የልጅ ህፃን ሚዛን ነው። ከፋርማሲ ነው የገዛሁት። On and off የሚላለው on አደርገውና 00 ላይ ሲሆን አው check አደርጋታለሁ ማለት ነው። እንደዚህ አድርጌ በጣም ቀስ ብለን ጭንቅላታቸውን ምናል ልክ እንደዚህ አድርገን check እናደርጋቸዋለን ማለት ነው። ይታያል። ከበላሽ በኋላ ስንት እንደነበረ እጽፋለሁኝ እንዳይጠፋብኝ። በልታ ከጨረሰችን በኋላ check አደርጋለሁኝ። አሁን ይኸውላችሁ ትልቅ ሰው ሆናለች። ራሷ እንጣጥ ብላ ነው የምትወርደው ከሚዛኑ ላይ። እንደዚህ አድርጌ check አድርግ ነበረ። ሌላ ነገሮችም ወቲሽ ይሄ እኮ ያንቺ ነው፣ ያንቺ ልጅ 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 እያለሽ አሁን እኮ ጎረመሽ፣ ትልቅ ሰው ሆነሻል። ሌሎችንም ጨምሬ ያሳያችኋለሁ። ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። በያላችሁ በሰላማችሁ ሁሉ ይብዛ። Subscribe ያደረጋችሁ የነበራችሁ እንኳን ሰላም ቆያችሁኝ። Subscribe ያላደረጋችሁ of course በጣም ብዙ ናችሁ። Subscribe እያደረጋችሁ የዚህ family member ሆኑ። እንወዳችኋለን። ዛሬ በጣም ደስ የሚል ቀን ነው። ደስ ብሎኛል። I don't know፣ አንዳንድ ጊዜ ደስ የሚላችሁ ነገር የለም፣ ዝም ብሎ ሎተሪ እንደወጣለት ሰው ልክ እንደዛ አይነት ደስ የሚል ስሜት ነው የሚሰማኝ። ሻሼን እንዴት አያችኋት? እቺ style በጣም ነው የወደድኳት። አቤት፣ ምን አልሽ? ታስተላልፊ መልእክት አለሽ? ሰላም ናችሁ ይብላችኋለች ቲሻ፣ እንዴት ናችሁ? Busy ነኝ፣ በጣም ይቅርታ ካሜራ ላይ ስላልተገኘሁኝ ብላለች። እንዴት ናችሁ? ሰላም ናችሁ? ምንድነው በያላችሁበት ቀኑ ሰዓቱ ምናምን ነገር ስለሚ ዋላችሁ፣ አመሻችሁ፣ ከረማችሁ። አይ ሻሽ ብለናችኋል። በባለፈው ቪዲዮዬ እንዴት አድርጌ ከመመገቧ በፊትና ከተመገበች በኋላ ምን ያህል እንደተመገበች ለማወቅ አሳያችኋለሁ ያልኩትን ሚዛን አሳይቼ ከሱ በመቀጠል ደግሞ ሌላ አዲስ እናት ለሆንሽ፣ ገና እርጉዝ ለሆንሽ ማወቅ የምትፈልጊው ነገር አለ ብዬ ስለማስብ ይጠቅማቸዋል ብዬ ስለማስብ፣ ማያውቅ ሊኖር ይችላል ብዬ ስለማስብ ልክ እንደኔ so እኔ ካወቅኩት share ለማድረግ አረጋቸዋለሁ። By the way ባለፈው ልጄን በዚህ ጥፍሯን ስቆርጥላት ቪዲዮ ነበረ እና በኢንስታግራም ብዙ comment ደርሶኛል። እንዴት በመቀስ ትቆርጭላታለሽ ጥፍሯን ተብሎ። ይሄ ጥፍር መቁረጫ ነው እንጂ ይሄ normal መቀስ ለሌላ አይነት ነገሮች የምንቆርጥበት አይደለም። ልክ ለህፃናት ወረቀት መቁረጫ ምናምን እንደምሰጧቸው አይነት ነገር sharp አይደለም። የጥፍር መቁረጫ ብቻ ነው። Option አለው። ይሄም አለኝ፣ ይሄም አለኝ። ያኛው ስለሚቀለኝ ነው። ምክንያቱም ይሄ በጣም ቆንጆ ነው፣ ግን ምን አለ መሰላችሁ ትንሽ ያታግላል።
መጀመሪያ ሙሉውን ላሳያችሁና ከዛ አወጣዋለሁ። ይሄ እንደዚህ ነው፣ ለስላሳ። ይሄ ልክ እንደ ብሩሽ ነገር ነው። ከሞረዳችሁት አይነት በኋላ ማራገፊያ። ይሄ ትንሽ ሻካራ ነው እያለ እያለ ይቀጥላል ማለት ነው። Like 1 ወር፣ 2 ወር፣ 3 ወር፣ 4 ወር እያለ እንደ ጥፍራቸው እድገት ማለት ነው። So ይሄ ማሽኑ አለ። በጣም በጣም ቀላል ነው። እንደዚህ አድርጋችሁ አያችሁ፣ ይታያችኋል ብዬ እገምታለሁ። ድምፁ ይሰማችኋል። እዚህ ጋር ደግሞ መብራት አለ፣ ጥፍሩን የሚያሳያችሁ። ምን አለ መሰላችሁ፣ ይቅርታ፣ ምን አለ መሰላችሁ፣ በዚህ ሳረግላት በጣም ቀላል ነው። እንደዚህ አድርጎ እንደውም ጥፍሩ በጥፍር መቁረጫ ሲቆርጡ ቶሎ የማደግ ነገር አለ። በዚህ ግን የመቆየት ነገር አለ። ይሄ ጥሩ ነው። ግን እንደምታዩ ድምፁም አለ መብራቱም አለ። እሱ መጫወቻ ስለሚመስላት በጣም ነው የሚያታግለው ይሄ ማለት ነው። ግን በጣም ቆንጆ ነው። በዚህ ተኝታ ልትጠቀሙ አትችሉም። ምክንያቱም ድምፅ ስላለው ትነቃለች። በመቁረጫው ግን nap ራሱ ስታረ መቁረጥ ትችላላችሁ። ብዙ መታገልም አያስፈልግም። ቁጭ ብላም ትችላላችሁ። ስለዚህ ይሄንንም መግዛት ትችላላችሁ፣ or ይሄንንም መግዛት ትችላችሁ። አስፈላጊ ነው። ከሁለት አንዱ አዲስ እናት ለሆናችሁ ማወቅ የምትፈልጉት ነገር ጥፍራቸው በጣም ቶሎ ቶሎ ነው የሚያድገው። ራሳቸውንም ይቧጭራሉ፣ እናንተንም ይቧጭሯቸዋል። What happened? You okay? You look so busy. ሌላው ይሄ ነው። የድዳቸው ሲበላቸው ልክ እንደ ብሩሽ ነገር ነች። Focus, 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 focus. I don't know የሚታያችሁ ከሆነ። Okay። እናንተ ትይዙና ትረዷቸዋላችሁ እንትን እንዲሉበት፣ ድዳቸውን እንዲያኩበት ይረዳቸዋል በጣም ማለት ነው። ይሄ በጣም አስፈላጊ ነው። Especially ወደ 4 ወር ሲጠጉ ድዳቸው በጣም ነው discomfort የሚያደርጋቸው እና በጣም ይነጫነጫሉ። ይሄ ጄል አለው ውስጡ፣ ይረዳቸዋል። ድዳቸው የሚያክላቸው ነገር በጣም ይፈልጋሉ። ለዚህ ነው ብዙ ነገር አንስተው የሚበሉት። ሌላው እንደዚህ ትንንሽ ጨርቆች ያስፈልጋሉ። ልክ እንደዚህ ወተትም ጠብቶ ሲንጠባጠብባቸው ለሀጫቸውንም ለመጠራረግ እንደዚህ በብዛት packed ናቸው የገዛኋቸው፣ more than 12። ልክ እንደዚህ አይነት ትንንሽ ጨርቆች ያስፈልጋሉ። እነዚህ of course ለለሃጮቻቸው ሲንጠባጠብ በጣም ነው፣ especially እያደጉ ሲሄዱ እንደዚህ መቀመጥ ምናምን ሲጀምሩ ይሄን ካላደረጋችሁ በቀን 30 ጊዜ ነው ልብስ የምትቀይሩ ማለት ነው። ምክንያቱም በጣም ይረጥባቸዋል፣ ሰውነታቸውን ያቀዘቅዛል። ይሄ ከውስጥ ላስኬት አለው፣ ከላይ እንደ ፎጣ አይነት ነገር ነው። በጣም ጥሩ ነው። ለሀጫቸው ወደ ሰውነታቸው ዘልቆ አይገባም። ይሄ ባለፈው እንዳልኳችሁ አንዱ የሚያስለቅሳቸው ነጥብ ምንድን ነው? ውሃው ሻወር ሲወስዱ ውሃው በጣም ከቀዘቀዘ እና ውሃው በጣም ሞቃት ከሆነ ይሄ temperature መለኪያው ነው። የተለያዩ ናቸው፣ መግዛት አለባቸው። አንዳንድ ሰው በእጁ ለክቶ የሚያውቅ አለ። Okay፣ በደንብ temperature ኡን ማወቅ ከተቻለ በእጅ፣ አንዳንድ ደግሞ በዚህ እንደዚህ አድርጎ አለ። እንደዛ የምትችሉ ከሆነ perfect። እንደዚህ የህፃን ማንኪያ ያስፈልጋቸዋል። ምክንያቱም ቪታሚኖች አሉ የሚወስዱ፣ so ማንኪያ ግዴታችሁ ነው። የራሳቸው ማንኪያ በእርግጥ ቤት ውስጥ ሊኖር ይችላል፣ ግን የራሳቸው የሆነ ማንኪያ ያስፈልጋቸዋል። እንደ rubber የሆነ ነገር ማለት ነው። እሱም ሌላ ነገር ነው። ይሄ የአፋቸው ጡጦ እንዳያለቅሱም ይረዳቸዋል።
የኔ ልጅ like ድዷንም በጣም ሲበላትና በጣም ስታለቅስ ይሄን ሳደርግላት ትንሽ ይሻላታል። So ይሄም ካለዚህ አተኛም። ማስለመዱ ጥሩ ባይሆንም ይሄንን በጣም ነው የምትወደው። So እንደዚህ አይነት ነገርም ያስፈልጋል። Public ላይ specially ስትሄዱ ሲነጫነጩ ይሄን ስታደርጉላቸው ዝም ይላሉ። Or መኪና ውስጥ በጣም አስፈላጊ ነው። ቤት ውስጥ እንኳን ልታባብሏቸው ትችላላችሁ። ይሄ of course ሙቀታቸውን መቆጣጠሪያ መለኪያ ነው። በጣም አስፈላጊ ነገር ነው። በአፋቸው or ከብብታቸው ስር ወይንም ደግሞ ከስር በቂጣቸው ውስጥ ሆኖ temperature ኣቸውን check ማድረጊያ ነው። ሌላው ይሄኛው ምንድን ነው የሚመስለው? Flower ማስቀመጫ ይመስላል፣ ግን አለው አናቱ ላይ ነቅየው ነው። ልክ እንደዚህ ይሄ ለንፍጣቸው ማውጫ እንደዚህ ከፍታችሁ ማጠብ ትችላላችሁ። ግን ይሄ ገና ልጅ እያለች ነበር የገዛሁላት። ብዙም አይሰራም፣ ብዙም አልረዳኝም። ለዛ ብዬ ሌላ ገዝቻለሁኝ። ግን ይጠቅማል፣ የሆነ እስከ አንድ ወሩ ምናምን ይጠቅማል። ይሄንን ላሳያችሁ ውስጡን አውጥቼ። ይሄ እንደዚህ በባትሪም ይሰራል። አልከፈታልኝ። በባትሪም ይሰራል፣ በቻርጅም ይሰራል። ከሁለት አንዱ መጠቀም ትችላላችሁ። ግን more safe ለእኔ በባትሪ መጠቀም ነው። ይሄንን ኤሌክትሪክ ሰክቼ ልጄን ፓምፕ ከማድረግ። እንደዚህ ረዥም wire አለው። ሁለት አይነት አሏቸው ሰክታችሁ ፓምፕ የምታደርጉበት። መጀመሪያው ይሄኛውን ነው የምትጠቀሙት። ይሄኛውን እንደዚህ ካያያዛችሁ በኋላ ድምፅ አለው። ፕሬስ ስታደርጉ ድምፅ አለው፣ ይስብላታል ማለት ነው። ያወጣዋል። አውጥቶት እስከ መጨረሻ ወደ ውጭ አያወጣውም። በሁለተኛው ውስጥ ድረስ፣ ምክንያቱም ይሄ ውስጥ ድረስ አታስገቡትም፣ ይሄ ጫፍ ላይ ነው። ይሄኛው ግን ትንሽ ውስጥ ማስገቢያ ተበጅቶለታል። ስለዚህ ጥርግ አድርጎ ያወጣዋል፣ suck ያደርገዋል፣ እዚህ ውስጥ ያደርገዋል። ከዛም በኋላ ከፍቱታላችሁ። ከፍታችሁ ማጠብ በቀላሉ ትችላላችሁ። ምንድን ነው የምታደርጉት? እዚህ ጋር የሚገባ ምንም አይነት ብሩሽ ነገር ስለሌለ፣ በጣም ጠባብ ስለሆነ ሁለቱንም ከፍትና ምንድን ነው የማደርገው? ሙቅ ውሃ ውስጥ ቁጭ አደርገዋለሁ። ራሱ ውልቅ ብሎ ነው የሚወጣ። በእንደዛ አይነት መልኩ አጸዳላታለሁ ማለት ነው። So የዛሬ ቪዲዮ ይሄንን ይመስል ነበረ። እርግጠኛ ነኝ የሚጠቅመው ሰው ይኖራል በማለት ነው share ያደረኩት። ሁሉም ባይሆን የተወሰነው አይነት ነገር ነው። Maybe ብዙ ነገር ሊያስፈልግ ይችላል። ይሄ like ከልጆች ከመወለዳቸው በፊት ማዘጋጀት ያለብን ነገር ነው። ከዚህም በላይ more ሊኖር ይችላል። አስቤ የረሳሁት ነገር ካለ በሌላ ቪዲዮ አሳያችኋለሁኝ። በጣም ነው የምንወዳችሁ። Subscribe ማድረግ እንዳትረሱ። Tisha, what's up, girl? What happened? ምን ነው? ምንድን ነው? ምን አደረጉሽ አሻንጉሊቶችሽ? ተጣላሻቸው? ቆይ ላምጣትና ቻው ትበላችሁ። So ቲሻ ቻው ልበላቸው እያለች ነው ያያችሁት። አፏ ውስጥ ቆይ አሁን አውጥቼ ያሳያችኋለሁ። በጣም ነው አፏ ውስጥ አድርጋ እንደዚህ ሽቀሟት ራሱ ትወስደዋለች። ቲሽ ቲሽ ነው አሁን ካሜራውን አይታለች። እሺ, where is mommy? Peekaboo, peekaboo, peekaboo. Eh? Say bye. Say bye bye. Bye bye. Du Hunde schon. Du Hunde. Du Hunde schon. በጣም ልጅ እያለች ነው ይሄን ነገር ከአፏ ሲወድቅ አንስታ ማድረግ የጀመረችው። በጣም ይገርመኝ ነበረ። በጣም ነው የምንወዳችሁ። መልካሙን ሁሉ እግዚአብሔር ያምጣ። ሰላም ሁኑ፣ ሰላም ሰንብቱ። Subscribe ማድረግ እንዳትረሱ። እንወዳችኋለን። በሌላ ቪዲዮ እስከምንገናኝ መልካም ሳምንት ይሆንላችሁ። Bye bye። መልካም ቀን። Bye bye. Tell them bye bye. Bye.